እግዚአብሔር አምላካችን እናመሰግናለን። በጣም ቆንጆ ጊዜ ነበረን። የተባረከ የአምልኮ ጊዜ፣ የጸሎት ጊዜ ነበረን። ጌታ ይባርካቸው። እያገለገሉ ነው ያሉት። አንደኛ ቆሮንቶስ መጽሐፍ ቅዱሳችን እናወጣለን። እግዚአብሔር አምላክ እንግዲህ ቅዳሜ ስንጸልይ ይናገረናል። በተለያየ መንገድና ሁኔታ ይናገረናል። በየ Bible study ው ይናገረናል። በሁሉም ነገር ጌታ ይናገረናል። ጌታ ይባረክ። እግዚአብሔር መናገር አቁሞ አያውቅም። ሁልጊዜ የሚናገር አምላክ ነው። ጌታን በእውነት እናመሰግነዋለን። እግዚአብሔር ስለተናገረን እግዚአብሔር አምላካችን እናመሰግነዋለን። ስለሚናገረንም እናመሰግነዋለን። ምዕራፍ 10 ከቁጥር 1 ጀምሮ እስከ ቁጥር 4 ድረስ ያለውን አነበዋለሁ። ወንድሞች ሆይ፣ ይህን ታውቁ ዘንድ እወዳለሁ። አባቶቻችን ሁሉ ከደመና በታች ነበሩ፣ ሁሉም በባህር መካከል ተሻገሩ። ሁሉም ሙሴን ይተባበሩ ዘንድ በደመናና በባህር ተጠመቁ። ሁሉም ያን መንፈሳዊ መብል በሉ፣ ሁሉም ያን መንፈሳዊ መጠጥ ጠጡ። ይከተላቸው ከነበረው ከመንፈሳዊ አለት ጠጥተዋልና ያም አለት ክርስቶስ ነበር ይላል። ጌታ እናመሰግናለን። የእግዚአብሔር ቃል ሲናገር ሁሉም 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 እያለ ነው የሚናገረው እና ደግሞ በጣም ወሳኝ ነገር ነው ጳውሎስ የሚናገረው። ይህንን ታውቁ ዘንድ እወዳለሁ ብሎ ነው የሚጀምረው። ወንድሞች ሆይ፣ ይህን ታውቁ ዘንድ እወዳለሁ። አባቶቻችን ሁሉም ከደመና በታች ነበሩ። ጌታ ስሙ ይባረክ። ደመናው ያመለጠው፣ ደመናው ከላዩ ያልቆመለት ማንም አልነበረም። አባቶቻችን በሙሉ ከደመና በታች ነበሩ። አባቶቻችን በሙሉ በደመናና በእሳት ተጠምቀዋል። አባቶቻችን በሙሉ መንፈሳዊ መብል በልተዋል። አባቶቻችን በሙሉ መንፈሳዊ መጠጥ ጠጥተዋል። እና ይልና ጳውሎስ በትልቅ መገለጥ ይከተላቸው ከነበረው አለት ጠጥተዋልና ያም ማለት ክርስቶስ ነበረ ይላል። ጌታ ስሙ ይባረክ። እግዚአብሔር ሲከተለን ድንቅ ነገር ነው። ወገኖች፣ ትንቢተ ኢሳይያስ ላይ እግዚአብሔር ቃል ይናገራል። እግዚአብሔርም ከፊት ሆኖ ይመራሃል፣ ከኋላም ሆኖ ይከተልሃል ይልና አንተ እንኳን ምን ትሆናለህ ይላል፣ እንደሚጠጣ ገነት ትሆናለህ ይላል። ጌታ ስሙ ይባረክ። እግዚአብሔር ሲቀድመን፣ እግዚአብሔር ሲከተለን በቃ የምንመች ነው የምንሆነው። ጌታ ይባረክ። በእውነት የሚጠጣ ገነት ማለት በምናረገው ነገር በሙሉ እንደ ገነት የምናረካ እንሆናለን፣ እንፈለጋለን እኮ ማለት ነው። ጌታ ይባረክ። ወገኖች፣ የማይመች ነገር በህይወታችን ቢኖር፣ ዛሬ አንዳንድ እሾካሾኮች ቢኖሩ፣ እግዚአብሔር አምላክ እኔና እናንተን ለዛ አይደለም የጠራን። ያ ፍጥረታችን አይደለም። እግዚአብሔር እኔና እናንተን ሲወልድ እንደዛ አይነት ነገር ከኛ ጋር አንስቷል። ለዚህ ነው እሾሃቸው በትር ሆነ የሚለው። ነገር ግን እንደሚጠጣ ገነት እንድንሆን ነው፣ የምንመች እንድንሆን ነው። ያስገርመኛል። ጌታ ኢየሱስ ክርስቶስ ከሱ ጋር አስተካክሎ እኔ የዓለም ብርሃን ነኝ ባለበት በዚያው ስፍራ ላይ እናንተ የዓለም ብርሃን ናችሁ አለ። ጌታ ይባረክ። ለራሱ ያላለውን ለእኔና ለእናንተ የምድር ጨው ናችሁ አለን። ጌታ ይባረክ። ይሄ ማለት ምን ማለት መሰላችሁ? ብርሃን ከሌለ፣ ጨለማ ብቻ ካሸነፈ በጨለማ ውስጥ ሰው መኖር በፍጹም አይችልም። በጨለማ ውስጥ ሰው የኔ ብሎ secured የሆነ ነገር life መኖር አይችልም። ንብረቱ ይዘረፋል፣ ከዛም አልፎ ህይወቱም ይዘረፋል። ምክንያቱም በጨለማ የሚሰሩ ሁልጊዜ አራዊትና ሌቦች፣ ነፍሰ ገዳዮች ናቸው። ሰው እርፍ እንዲል እናንተ የዓለም ብርሃን ናችሁ። ጌታ ይባረክ። የቤተ ክርስቲያን ብቻ አይደለም፣ የዓለም ብርሃን ናችሁ። ያለ ጨው ምንም ነገር ማጣፈጥ አይቻልም። ታውቃላችሁ፣ ምንም ነገር ተደርጎበት ጨው ከጎደለ ምግብ አይጣፍጥም ካልለመድነው በስተቀር። እናንተ የምድር ጨው ናችሁ አለን። ጨው ብዙ ቦታ ላይ ነው የሚገባው፣ ምግብ ለማጣፈጥ ብቻ አይደለም። ጣዕም የምንሰጠው እኛ ነን። ያ ነው እንደሚጠጣ ገነት ትሆናለህ የሚለው። ዝም ብሎ የሚጠጣ አይደለም። አንዳንድ የሚጠጣ ሁሉ ይጣፍጣል ማለት አይደለም። የሚጠጣ ሁሉ ያረካል ማለት አይደለም። ኮሶ የሚባል ነገር አገር ቤት አታውቁ ይሆናል። ኮሶ የሚጠጣ ነገር ነው። በሌላ ፎርሙላም ሊሰራ ይችላል። ግን ኮሶ በዋናነት የሚታወቀው በመጠጣት ነው። በእርግጥ በማጠንም ሰው ይታጠናል። ኮሶ አይደል? ኮሶ ጠኑት ይባላል። አመፀኛ ልጅ ይታጠናል። የሚጠጣ ሁሉ ግን ሰው ደስ ብሎት ረካሁበት የሚለው አይደለም።
እናንተ ግን ምን አይነት ሰውነት ትሆናለህ? እንደሚጠጣ ገነት ትሆናለህ። አባቶቻችን እንደዛ ተብሎላቸው የወጡ ነበሩ ይላል። እና ሁሉም እያለ ጳውሎስ ይናገራል። ሁሉም እና ግን ይህንን መልእክት የሚዘጋበትን ቁጥርና ወደዚህ መልእክት የሚገባበትን ምዕራፍ 9 ያለውን ቁጥር ስታነቡ ግን ለምን ይሄን እንደተናገረ ይገባናል። ምዕራፍ 9 ከቁጥር 24 ጀምሮ አነበዋለሁኝ። አራት ቁጥር ነች። እንደዚህ ይላል፣ በሽቅድድም ስፍራ የሚሮጡት ሁሉ እንዲሮጡ። እውነት አይደለም እንዴ? የገባ ሁሉ ይሮጣል፣ ሊሮጥ ከሆነ የገባው። ነገር ግን አንዱ ብቻ ዋጋውን እንዲቀበል አታውቁምን ይላል። እውነት ነው። ማለት ዋጋ ሲላችሁ የብር፣ የወርቅ፣ የመዳብ ብዙ ነገር አለ። ከዛ ሰርቲፊኬት ወይ ሽልማት፣ ምስጋናም፣ ጭብጨባ፣ የተለያየ ነገር ይኖረዋል በደረጃ። ነገር ግን ይሄ ቃል የሚናገረው የመጀመሪያውን አሸናፊ ነው፣ ወርቁን የሚቀበለውን። ነገር ግን አንዱ ብቻ ዋጋውን እንዲቀበል አታውቁምን? እንዲሁም ታገኙ ዘንድ ሩጡ። ጌታ ስሙ ይባረክ። በሽቅድድም ስፍራ ሩጡ አይደለም ጉዳዩ። ማንም ነው የሚሮጠው። ብዙ ሰው ይሮጣል። ታውቃላችሁ፣ ለሞራል ማራቶን የሚገቡ ሰዎች አሉ፣ 1 ማይል ሳይሄዱ የሚያቋርጡ። ለዚህ ነው ማራቶን ሲጀመር ጠጠር መጣያ የለም፣ ሲያልቅ ግን በጣም ጥቂት ሰው ነው እንደው መጨረሻም ሆኖ እንኳን የሚጨርሰው። በሽቅድድም ስፍራ እንደዚህ አይነት አሯሯጥ ሩጡ የሚለው እንደዚሁ ታገኙ ዘንድ ሩጡ ነው። አንደኛ እንድትሆኑ ሩጡ። ቀጥሎ ለሌላ ምሳሌ ይናገራል ጳውሎስ። የሚታገል ሁሉ በነገር ሰውነቱን ይገዛል። ጌታ ስሙ ይባረክ። Wrestler ኦች ሰውነታቸውን ይገዛሉ። ቦክሰኞች ሰውነታቸውን ይገዛሉ። እኔ ቦክሰኛ አቅ ነበር ከዚህ በፊት እና ቦክሰኛ በጣም የሚበላ ይመስላችኋል፣ ግን በቃ ራሱን ይገዛል፣ ይጠብቃል። እንደውም የማስታውሰው ይሄ አገር ቤት አገር ቤት ነው የማውቀው ነበር። አገር ቤት የ laundry ላስቲክ የሚባል አለ። እዚህ አገር ቤት የ laundry ላስቲክ አለ እና እሱን ከሰውነቱ ጠምጥሞ በላዩ ላይ ቱታውን ለብሶ ይሮጣል። ምንድን ነው ብዙ እንዲያልበኝና እንድቀንስ፣ ምክንያቱም ከኪሎ በታች ኪሎ ነኝ ብሎ ነው ሊወዳደር የተመዘገበው እና ከዛ ካለፈ ከትልቁ ጋር ነው የሚያጋጥሙት። አያችሁ፣ አሁን የማስታውሰው የ48 ኪሎ ተወዳዳሪ ነው ብሎ ነው ሊሮጥ የገባው። እሱ ግን ትልቅ ነው እና ማውሰድ አለ፣ ራሱን ማድረግ መግዛት አለበት። ለምን እንደሚገባው ካልገዛ አያሸንፍም። ሊቋቋመው ከማይችለው ጋር ያስወጡትና ይሸነፋል ማለት ነው። እና ለጨዋታ የሚታገል ሁልጊዜ ሰውነቱን ይገዛል። እኔና እናንተ ጨዋታ ሜዳ ነው ያለነው እያለ ነው ጳውሎስ። ቀጥሎ ደግሞ ይላል፣ እነዚያም የሚጠፋውን አክሊል ሊያገኙ እኛ ግን የማይጠፋው። ጌታ ስሙ ይባረክ። አያችሁ፣ ሯጮቹ እኮ የሚጠፋውን አክሊል ሊያገኙ ነው። የአንዳንዶቹ አይታችሁ እንደሆነ ሰምታችሁ ይሆናል፣ በሐራጅ ይሸጣል። መጨረሻቸው የማያምር የሆኑና በጣም የከበሩ የተባሉ በጊዜው አትሌቶች ጠጪ የሆኑና ሰካራም የሆኑና ቁማርተኞች የሆኑና ባለዕዳ የሆኑና ቤታቸው ይሸጥና ሁሉ ነገር ይሸጥና መጨረሻ ላይ የክብር ሽልማቶቻቸውን በ auction መሸጥ ይጀምራሉ። ይሳልቅ አያምር። ምክንያቱም የሚጠፋውን አክሊል ነው የያዙት። የሚጠፋው አክሊል የሚሸለመው ለሚጠፋው ሩጫ የሮጠ ነው። እግዚአብሔር ሰው ግን እዚህ ጋር የሚናገረው የማይጠፋውን ሩጫ ነው። ምክንያቱም እኛ ግን እናንተ የማይጠፋውን ለማግኘት ነውና የምትሮጡት ይላል። ስለዚህ አለ፣ አሁን ወደ ራሱ ተመለሰና እኔ ያለ ሐሳብ እንደሚሮጥ ሁሉ እንዲሁ አልሮጥም። ይህ ማለት ምንድን ነው? በቃ ያለ understanding ዝም ብሎ ዋናው እየሮጥኩ ነው፣ መሮጤ ነው ዋናው እያልኩ አልሮጥም። ክርስትና ምናልባት በዚህ አነጋገር ሳይንስ ነው ራሱ፣ ታውቃላችሁ፣ political science ነው እንደሚባል ክርስትናም ሳይንስ። ሳይንስ የሚባል ነገር ነው ታውቃላችሁ። ሳይንስ ነው ማለት የራሱ የሆነ ፎርሙላ፣ የራሱ የሆነ principle፣ የራሱ የሆነ አካሄድ አለው። በስርዓቱ ነው የሚካሄደው። ክርስትና ዝም ብሎ ያለ ሐሳብ የሚሆን ነገር አይደለም። ለዚህ ነው እግዚአብሔር ሰው ጳውሎስ ወደ ራሱ መለሰና ያለ ሐሳብ እንደሚሮጥ አይደለሁም። ዝም ብሎ በ guess እንደሚባለው አልሮጥም። ዋናው መሮጤ ነው እያልኩኝ አልሮጥም። አነጣጥሬ ነው የምሮጠው። ዋጋዬን ተምኜ ነው የምሮጠው። እንደውም ከምን ያመሳስለዋል ጳውሎስ ቀጥሎ ያለው ስታዩት ነፋስን እንደ መጎሸም፣ ነፋስን በቦክስ መቱት፣ ከደጋገማችሁት እጃችሁ ይወልቅ ካልሆነ አይመክትምም አይሸሽምም።
ነፋስን እንደሚጎሽም አይደለም የኔ ሩጫ ይልና እችን ቀጥ ያደርጋትና ከዚያ በኋላ ወንድሞች ሆይ ታውቁ ዘንድ እወዳለሁ፣ አባቶቻችሁ ብሎ ቅድም ያልኩትን ነገር ይናገራል። ከዛ የመጨረሻውን ቁጥር 5ኛው ላይ ሲናገር ሁሉም ያን መንፈሳዊ መጠጥ ጠጥተዋል፣ ይከተላቸው ከነበረው አለት ጠጥተዋል፣ ያ ማለት ክርስቶስ ነበር እያለ ካለ በኋላ እግዚአብሔር ግን ከነርሱ በሚበዙት ደስ አላለው። በሁሉም አላለም፣ በሚበዙት ደስ አላለው። ምክንያቱም ያለ ሐሳብ ሮጠዋልና፣ ያለ ማስተዋል ሮጠዋልና። በጣም የሚገርመው ነገር የእስራኤል ልጆች በምድረ በዳ አሁን ጳውሎስ እንደሚነግረን የሮጡትን ሩጫ ስትመረምሩት ያለ ሐሳብ ነው የሮጡት። ዓላማ የላቸውም ነበር። መጽሐፍ ቅዱስን በደንብ መርምሩት። በፍጹም ዓላማ የላቸው። ኢያሱና ካሌብን ስትመለከቱ ምንድን ነው ካሌብ ያላቸው? እግዚአብሔር ከወደደን የተስፋይቱ ምድር ይሰጠናል አለ እንዴ ያለ። እነሱ ግን እንደዛ አይነት ሐሳብ የላቸው። ሁልጊዜ ሽሩሩ እየተባሉ የኖሩ ናቸው። ሁልጊዜ እግዚአብሔር እየለመናቸው፣ ሙሴ እየለመናቸው፣ ሙሴ ስለ እነርሱ እየለመነ ሁልጊዜ እንደ ሕፃን ልጅ የኖሩ ነበሩ። ምክንያቱም ያለ ሐሳብ ነው የሚሄዱት። ወደ ተስፋይቱ ምድር የመግባት serious የሆነ የጨከነ ዓላማ የላቸው። በተስፋይቱ ምድር የሚጠብቃቸው ክብር በቅጡም አያውቁትም። በደንብ ያሰብነው ነገር ወገኖቼ፣ በደንብ ጊዜ የሰጠነው ነገር ሁለንተናችንን ይወርሳል። የእስራኤል ልጆች የተስፋይቱን ምድር በደንብ አያስቧትም ነበረ። ስለዚህ ነው የተስፋይቱን ምድር ሁልጊዜ ያናንቋት ነበረ። የእግዚአብሔርን ነገር ሁልጊዜ ይጸየፉት ነበር። አፋቸውን አውጥተው እኮ ነው ዓይናችን ይህንን መና ማየት ተጸየፈች አሉ። በተስፋ አይሄዱም ነበር። በሌላ አነጋገር የክርስትና ኑሮ የእግዚአብሔርን ቃል መስማት፣ ሁልጊዜ መጸለይ፣ ማየት በቃ ተጸየፍኩ። ማንም ሰው እርግጠኛ ነኝ አፉን አውጥቶ ተጸየፍኩ አይልም። በህይወቱ ግን የተጸየፈ ሰው የሚኖረው ሊኖር ይችላል። የተጸየፍነው ነገር የማንቀርበው ነገር ነው። ሰው ከተጸየፈው ነገር ፊቱን ያዞራል። ህይወታችን ከእግዚአብሔር ቃል ብዙ ፊት ያዞረ ከሆነ፣ ከጸሎታችን ብዙ ፊት ያዞረ ከሆነ አፋችን መናገር አያስፈልገው። ይሄ መንፈሳዊ እውነት፣ መንፈሳዊ ትርጉም ያለው ነገር ነው። ያለ ሐሳብ ነበር ይሮጡ የነበረው። ስለዚህ እግዚአብሔር በሚበዙት ደስ አልተሰኘም። ለምን ብትሉ በምድረ በዳ ቀርተዋልና። ከዮርዳኖስ ማዶ የሚል ጌታ የሚናገረን ቃል ዛሬ ለምትጽፉ ርዕሱ ከዮርዳኖስ ማዶ። ማዶ የሚባል ነገር በጣም ግልጽ ነው። አማርኛው ታውቃላችሁ ብዙዎቻችሁ ብዬ አስባለሁ፣ ወይም ሁላችሁም። አንድ አገርና አንድ አገር ድንበር ላይ ከሆናችሁ፣ ለምሳሌ እኔ ሄጄ አይቼው አውቃለሁ። ሱዳንና ኢትዮጵያ እኔ የሄድኩበት ቦታ border ነበር እና ከዚህ border ጋር ወደዛ ህዝብ አለ፣ ወደዛ ህዝብ አለ። እንደውም እኔ በነበርኩበት ቦታ የማስታውሰው እዛ ጋር የሱዳን ሰንደቅ ዓላማና ፖሊስ ጣቢያ አለ። እዚህ ጋር ደግሞ በዛን ጊዜ የነበሩት እነዚህ ምንድን ነው የሚባሉት፣ አሁን ኢህአዴግ የነበሩት የሆኑት ከዛን ጊዜ ኢህድን የሚባሉ የያዙት ግዛት ነው። ይሄን ያው የራሳቸው ባንዲራ እንበል፣ ግን ኢትዮጵያ እንበለው እንዲቀል ለነጋገር የኢትዮጵያ ባንዲራ ነበር እንበለው የነበረው ያኔ ባይሆንም እና እዚህ ጋር ማዶ ብለው ነው የሚጠሩት። ወደ ማዶ ተሻገርክ፣ ከብት እያመጡ ማዶ ይሸጡና ይመለሳሉ። እነዛ ደግሞ ልብስ ያመጡና ሱዳኖቹ እዚህ ጋር ማዶ ይሸጡና ይመለሳሉ። ጥቂት ቀን እዛ ጋር ቆይቼ ስለነበር እና ሲጠሩት ማዶ ነው የሚሉት። እዚህ ጋር ቆሞ እዚያ ማዶ ሲል በእጁ ካላመለከተ የትኛው ማዶ እንደሆነ አታውቁ። ያም ማዶ ነው፣ ይሄም ማዶ ነው። ከማዶ ማዶ ግን እየተሸጋገሩ ይኖራሉ። ማዶ ማለት ያ ነው። ከዮርዳኖስ ማዶ አገር ነበር። ከዮርዳኖስ ማዶ ሌላ አገር ነበረ። ወደዛኛው ከዮርዳኖስ ወደዚህኛው ምድር ማዶ ደግሞ እግዚአብሔር መጨረሻ ሊሰጣቸው የወደደው የተስፋይቱ ምድር አለች። እና ማዶ ቆመው ስከፋፍለው ከሰጢም እስከ ጌልጌላ ብየዋለሁ። እግዚአብሔር አምላክ እንደተናገረው ሚክያስ 6 ቁጥር 5 ላይ የሞዓብ ንጉሥ የመከረውን ባላቅ በለዓምም የመለሰለትን የእግዚአብሔርን ድንቅ ስራ ከሰጢም ደግሞ ጀምሮ እስከ ጌልጌላ ድረስ አስብ እያለ እግዚአብሔር የሚናገረው። ከሰጢም እስከ ጌልጌላ የሚለውን ከዮርዳኖስ ማዶ ጌልጌላ አለ። ከዮርዳኖስ ማዶ ግን ራቅ ይልና ሰጢም አለ። የራቀበት ምክንያት አለው የእግዚአብሔር ቃል ያንን ሲናገር፣ ምክንያቱም ከሰጢም እስከ ዮርዳኖስ ብዙ አገሮች አሉ። እግዚአብሔር አምላክ እነዛን አገሮች ያልጠቀሰበት ሁለት ዋነኛ ምክንያት አለ። ያኛው ማዶ ሲጠራ፣ አንደኛው እዚኛው ማዶ ለዮርዳኖስ ቅርበት ላይ ሁለት ነገር ተኩሎ እርሷል። ሁለተኛው እግዚአብሔር ያልጠቀሰበት ነገር ምንም significant የሆነ ትርጉም የለውም ለእግዚአብሔር። ይህንን ለመናገር ስለዛኛው ማዶ። ሰጢም የሚባለው ግን ብዙ መንፈሳዊ ትርጉም አለው። ሰጢም፣ ሞዓብ፣ ምድያም የሚባለው አንድ ምድር ነው። ሶስቱ በሶስት መጠሪያ የሚጠራው። ስለዚህ የእግዚአብሔር ቃል ከሰጢም እስከ ጌልጌላ አስብ። ከሰጢም ወደ ጌልጌላ ለመምጣት ዮርዳኖስን መሻገር ያስፈልጋል። ሰጢም በዋናነት የሚወክለው ጌታን ስናገኝ ወይ ልናገኝ ስል የነበረውን ትግል ነው። ስለ ሰጢም ስትመለከቱ ሰጢም ማለት የሞዓብ ሸለቆ ያለበት ቦታ ነው። ሰጢም ማለት እስራኤላውያን ሰፍረውበት የነበረው ቦታ ነው። እግዚአብሔር አምላክ ቅድም እንዳልኳችሁ በሚክያስ ምዕራፍ 6 ላይ ሲናገር የሞዓብ ንጉሥ የመከረውን ባላቅም በለዓም ደግሞ የመለሰለትን አስብ፣ የእግዚአብሔርን ድንቅ ስራ ከሰጢም እስከ ጌልጌላ አስብ። እዛ ጋር ትልቅ መንፈሳዊ ውጊያ ነው የተዋጉት። በመሰረቱ የእስራኤል ልጆች ከግብፅ ምድር ከወጡ ጀምሮ እንደ ሰጢም ኃይለኛ challenge የገጠመበት ቦታ አለ። ቶሎ ቶሎ ልንገራችሁ። ጦርነት ገጥሟቸው ያውቃል። ገና እንደመጡ ዘጸአት 17ኛው ምዕራፍ ላይ ከአማሌቅ ጋር ተዋግተዋል። ነገር ግን አማሌቅ ዝም ብሎ ተራ ወንበዴ ነው። መንገድ ላይ መጥቶ የተዋጋ ነው። አንድ ነገር ነው ያለው፣ እስራኤልን አላሳልፈው ወደ ግብፅ መልሰዋል። ስለዚህ ጦርነት ተካሄደ። ምንም የሆነ significant የሆነ ነገር አላደረገም። ሙሴ እጁን ከፍ ሲያደርግ የእስራኤል ድል ያደርግ ነበር፣ ዝቅ ሲያደርግ አማሌቅ ያሸንፍ ነበር ይላል የእግዚአብሔር ቃል። ከዚያ በኋላ ግን ስትመለከቱ የእስራኤል ልጆች አሸነፉ። ምክንያቱም የሙሴ እጅ በረታ። ጌታ ይባረክ። የተነገረ ሰው የለም ምን ያህል ሰው እንደሞተ። ጥቂት ሰው ምናልባት ሞቶ ይሆናል፣ ወይ ደግሞ ቁስለኛ ይሆናል፣ ወይ ደግሞ ሙሴ እጁ ዝቅ ሲያደርግ አማሌቅ ያሸንፍ ነበር የሚለን የእግዚአብሔር ቃል ማሸነፍ in essence እስራኤል ያፈገፍግ ይሸሽ ነበር ይሆናል ማለት ሊሆን ይችላል። ምክንያቱም አንድም single ሰው ሞተ ብሎ የተናገረ የለምና። ከዚያ በኋላ እስራኤል ብዙ ጦርነቶች አድርገዋል። ነገር ሲፈልጓቸው ተዋግተዋል። እያሉ እያሉ ግን ኦሪት ዘኍልቍ 25ኛው ምዕራፍ ላይ ስትመጡ ሰጢም የሚባለው ስፍራ የሆነው ነገር ሌላ ነው። አንደኛ መንፈሳዊውን ጦርነት የተከፈተባቸው ስፍራ ነው። መንፈሳዊ ጦርነት ለመጀመሪያ ጊዜ የእስራኤል ልጆች ከግብፅ ምድር ከወጡ ጀምሮ የስጋ እንጂ የመንፈስ ጦርነት ተካሂዶ አያውቅም። መንፈሳዊ ጦርነት ከስጋዊ ጦርነት ይበረታል። የሞዓብ ንጉሥ ስለገባው እስራኤልን physical በሆነው ነገር በስጋዊ ጦርነት ማሸነፍ እንደማይቻል ስለገባው መንፈሳዊ ጦርነት አወጀባቸው። መንፈሳዊ ጦርነት የተካሄደበት ቦታ ነው ሰጢም። ልብ አድርጉ። ወደ ጌታ ከመምጣታችን በፊት ብዙ መንፈሳዊ ጦርነት ተካሂዷል በህይወታችን። መንፈሳዊ ጦርነት ታውቃላችሁ። ወደ ጌታ የመጣችሁ ወገኖች ጌታን ስትቀበሉ በደንብ መንፈሳዊ ጦርነት ተካሂዷል። ነገሮች እናንተ ላይ ይነሱ ነበር። ጥሩ ያላችኋቸው ሰዎች ይነሱ ነበር። ቤተሰብ ይነሳ ነበር። ሁኔታዎች ይገለባበጡ ነበር። ሰው ከመሬት ተነስቶ ነገር ይፈልጋችሁ ነበር። ትክክል የሆነው ነገር ትክክል ያልሆነ ይመስል ነበር። ምናልባት በህልማችሁ እንኳን ግልጽ የሆነ የመንፈስ ተግዳሮት ታዩ ነበር። መንፈሳዊ ውጊያ ከሌለ እውነተኛ የሆነ ጌታን መቀበል አልነበረም ማለት ነው። እውነተኛ የሆነ ጌታን መቀበል ከነበረ ያ turning point የሆነበት ቦታ ጦርነት ቦታ ነው። ገባችሁ? ጌታን በትክክል ያገኘንባት spot ዋ የጦርነት ቦታ ነች። መጽሐፍ ቅዱስ ሲናገር ትናንትም እንጸልይ ነበር። እግዚአብሔር አምላክ አንድ ጥያቄ ይጠይቅና ራሱ ይመልሳል። በውኑ የኃያል ምርኮ ያመልጣልን ይላል። አዎ ያመልጣል ይላል። ሲነግረው ግን ራሱ ሁሉን የሚችል እግዚአብሔር የኃያል ምርኮ ነው ያለው። ኃያል ማርኮ የወሰደው ታውቃላችሁ፣ ምርኮ ከንብረት ይልቅ ይፈለጋል። ምክንያቱም የሰው ታውቃላችሁ የሰው ነገር እንደሚያምር።
እንዴት እህታችን ስታጫውተን ከዚህ በፊት ሳውዝ አፍሪካ ነበርኩ አለች እና የሆነ ህዝቡ የሰው ነገር ይወዳል አለች። Confidence የለውም በብዙ በባርነት ስለተገዙ እና የደረደርነውን ነገር እንዳለ አዲስ እያለ የነሱ ሳይኮሎጂ ይሄ ጃኬት የለበሰችው እሷ ቆንጆ ቢሆን ነው ብሎ ያስቡና ለምን የለበሽውን አትሸጭልኝም? እንዳልኩ የታሸገ፣ አይ የለበሽውን ነው የምፈልገው። ከዛ ምን አለች? ኮፍያ ብዙ ሸጥ ነበር አለች እና ኮፍያ አድርጌ ቆማለሁ ሽጭልኝ። እስኪ ገርማችሁ ጊዜ ይወስደዋል፣ እሸጠዋለሁ። እዛው እያየ አንዱን ደግሞ አወጣና ሳረገው ይሄኛውን ስጭልኝ። አያችሁ፣ እንዲህ አይነት እኮ ነገር አለ። የሰው ነገር ያምራል። አያምርም? ሰው የሰራው ምግብ ይጣፍጣል ይባል የለ እንዴ? እንል የለ እንዴ? እንላለን እኮ። የሰው ነገር ይጣፍጣል። እኔ ስላልደከሙበት ይሁን ምን አላውቅም፣ ግን ያምራል። ይሄ ልብስ አንተ በጣም እኔ ላይ ግን አላማረም ነበር፣ አምሮብሃል ሲባል አልሰማችሁም? ነገሩ ግን እኔን አምጥቼ ልስጥህ አንተ ላይ ያምራል እኮ አይደለም፣ ያንተን አውልቀህ ስጠኝ፣ አንተ ላይ አምሯል። እና የሰው ነገር ስታዩት ያምራል። ምርኮ ከዋናው ይልቅ ያምራል እላችሁ። ሰይጣን እኛን ምርኮኛ አድርጎ ነበር የያዘን። እናምረዋለን፣ ምክንያቱም የሱ አይደለንም፣ አልነበርንም። Originally ሰው ሁሉ የማንም የሰይጣን ንብረት የሆነ ሰው የለም። Originally ሰው ሁሉ የጌታ ነው። እና ግን ምርኮ አድርጎ ወስዶታል። ለዚህ ነው መጽሐፍ ቅዱስ ምርኮ ብሎ የጠራው፣ ንብረቱ አይደለም። ያመልጣልን ይላል እና አዎ ያመልጣል ብሎ ጌታ ተናገረ። ታዲያ የኃያል ምርኮ፣ ኃያል ብሎ ጠርቶት ማራኪውን መጽሐፍ ቅዱስ ምርኮኛ የሚያመልጥበት ቦታ ያለ ጦርነት ያመልጣል ብላችሁ ታስባላችሁ? ያለ ጦርነት አያመልጥም። ጦርነት አለ። ስለዚህ ነው ሰጢም የጦርነት ቦታ ነው። እግዚአብሔር አምላክ ሲናገር የእስራኤል ልጆች ከግብፅ ምድር ወጥተው ጌልጌላ እስኪደርሱ ድረስ እንደ ሰጢም ጦርነት የተካሄደበት ቦታ የለም። መንፈሳዊ ጦርነት። ይህ ብቻ አይደለም። ሰጢም እግዚአብሔር ሙሴን ወደ ግብፅ ሊልከው የጠራበት ቦታ እኮ ምድያም የሚባለው ቦታ ነው ብያችኋለሁ። ሰጢም ምድያምና አንድ ቦታ ላይ ነው። ምክንያቱም መጽሐፍ ቅዱስ ሲናገር ከዛ የስምዖን ነገድ ሰው ጋር ያመነዘረችውን ሴት ሲገልጻት አሁን እዛው ጋር ሞዓብ ምድር ሞዓባዊ ሳይላት ምድያማዊት ይላታል። ከስቢ የምትባል ሴት ስሟ፣ የምድያም አለቃ ነው አባቱ በአባቱ ቤት እና እንደውም በምድያማዊዋ ምክንያት መቅሰፍት ስለመጣ ምድያማውያንን አጥፋ ይለዋል ሙሴን እግዚአብሔር። ሞዓባዊ ብሎ አይጠራቸውም። ነገር ግን ጉዳዩ ሞዓብ ነው። ምክንያቱም 25 ቁጥር 1 የሚለው እስራኤል በሰጢም በሞዓብ ምድር አመነዘሩ እና ሙሴ የተጠራ ስፍራ ነው። ሙሴም ጦርነት አድርጎ የወጣበት ስፍራ ነው። ተከራክሮ የወጣበት ስፍራ ነው። ወደ እስራኤል ልጆች ስመለስ የእስራኤል ልጆች በታሪካቸው እንደዛ አይነት ህዝብ ሞቶባቸው አያውቁም። 24,000 በእግዚአብሔር ያለቀበት ስፍራ ነው። ሌሎቹ ነበሩ እኮ እባብ የነደፈው ጊዜ 4,000 አላለቀም። ግን በጣም ወሳኝ ስፍራ ነው። ሰጢም መንፈሳዊ ትግል የተካሄደበት ስፍራ ነው። እግዚአብሔር አምላክ ከዮርዳኖስ ማዶ የሚለው ሰጢምን ነው። ከዮርዳኖስ ወደዚህኛው ማዶ ደግሞ ጌልጌላ ነው። ወገኖቼ፣ ከዚህ በፊትም አንድ የሚመስል እግዚአብሔር ቃል ተምረናል። በጌልጌላ መኖር መልካም ነው። ጌታ ስሙ ይባረክ። በጌልጌላ የሚኖር ሰው ሁልጊዜ ራሱን ይመረምራል። በጌልጌላ መኖር፣ ስለ ሳኦል እግዚአብሔር የሰጠው አንድ ትልቅ ነገር፣ ትልቁ quality የምለው የሳኦል መንግስት base ያደረገችው ጌልጌላ ነበር በዋናነት። ግን ሳኦል በጌልጌላ እየኖረ በጌልጌላ እንደማይኖር ሰው ነበር ባህሪው። ቶሎ ቶሎ ሁለት ዋነኛ ነገር ነው የምናየው። አንዳንዶቻችን በጌልጌላ ልንሆን እንችላለን። አንዳንዶቻችን ወደ ሰጢም ሄድን የምንመላለስ ልንኖር እንችላለን። የትኛው ማዶ ጋር ነን? ራሳችንን እንጠይቅ። ወደ ጌታ ስንመጣ ብዙ መንፈሳዊ ውጊያዎች ተደርገዋል። ትልልቅ ውጊያዎች አለቀ ያሉን፣ ለሚያገለግሉን ሰዎች ጸልዩልን እያልን የነገርናቸው፣ ወደ ጌታ እንድንመጣ ሰዎች ምናልባት ያማከርናቸው፣ ይሄ ነገር ይታገለኛል፣ እግዚአብሔር ይቆርጥላል፣ ይቆርጥልሻል ብለው የጸለዩልን፣ ሰጢም ላይ ጦርነት ተካሂዶ ልክ እስራኤል ከሰጢም አሸንፈው እንደወጡ ዋጋ ቢከፈልም በድል እንዳለፉ ተጉዘው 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 ዮርዳኖስን ተሻግረው ጌልጌላ እንደመጡ፣ ወደ ጌልጌላ ከመጣን በኋላ እነዛ የተቆረጡ ነገሮች፣ እነዛ እግዚአብሔር የጣለልን ነገሮች፣ እነዛ እርም ብለናቸው የመጣናቸው ነገሮች፣ እነዛ የናቅናቸው ነገሮች ዛሬ ግን በሕይወታችን እየመጡ ያሉብን፣ ምናልባትም ዛሬ እየገዙ ነው ያሉት። እነሱ በቀድሞ ኃይላቸው ያሉ፣ እኛ ግን በቀድሞ የመጠየፍ ኃይል ውስጥ ያልሆንን፣ እንደውም የተቀበልናቸው። ያችሁ ቅድም ወገኖችን ላይ ሳስተምር ነበር፣ በሌላ መልኩ ግን በሌላ መልኩ ጌታ የሚለኝ አሁን ክርስቲያን ከሃዲ አይሆንም ብዙ ጊዜ። ክርስቲያን ግን አታላይ ይሆናል። ክርስቲያን የእስራኤል ባህሪ የለውም። ክርስቲያን የይሁዳ ባህሪ ግን አለው። ምክንያቱም ይሁዳ እንዳለ እስራኤል የምትኖረው ኑሮ ትኖር ነበር። ጌታ እንኳን ስም አወጣላቸው ለሁለቱ። ልዩነቱ በይሁዳና በእስራኤል መካከል ያለው እስራኤል እግዚአብሔር ምን እንደሚፈልግ ስለምታውቅ pretend እያደረገች ትኖር ነበር። እኛ ዛሬ ክርስትና demand የሚያደርገውን life style ስለምናውቀው ወደ ሰጢም ሄደን ከዚህ በፊት ኃይለኛ ትግል ተካሂዶ ተፍተነው የነበረውን ነገር፣ ጥለነው የነበርነው ነገር፣ ታጥበንበት የነበርነውን ነገር ዛሬ ምናልባት እያቀነቀንነው ልንሆን እንችላለን። ግን አንድ ነገር ከበፊቱ እንለያለን። ያኔ በቅንነት ጸልዩልን ስንል፣ ያኔ እኔ አልቻልኩም፣ ከእግዚአብሔር ቤት ልወጣ ነው፣ እንደናንተ መሆን አልቻልኩም እያልን ልንመጣ ምክንያት ወደሆኑን አገልጋዮች በቅንነት ስንናገር በነበረ ጊዜ ያለው ምርጫ አንድና አንድ ነበረ። Either ወደፊት መምጣት ወይ መካድ፣ ልክ እንደ እስራኤል። አሁን ግን እዚህ ጋር ከሆነ እንደዛ አይደለም ወገኖቼ፣ እያታለሉ መኖር ይቻላል። ልክ እንደ ይሁዳ። የቱ ጋር ነው ያለነው? እግዚአብሔር አምላክ ሁሉን ያውቃል። ስለዚህ ሰጢም ነን ወይስ ጌልጌላ ነን? ዛሬ ጌታ በዓመቱ የመጨረሻ 3 ሳምንት ነው የሚቀረን። እዛ ላይ ቆመን የሚናገረን ነገር ወገኖቼ፣ ትላንትና የናቅነው የተጠየፍነው ነገር ምናልባት ግብፃዊ ሆነን ወደ እስራኤላዊነት ስንለወጥ ንቀነው የነበረውን ነገር ግን ዛሬ እስራኤላዊ ሆነን ስናረገው፣ መጽሐፍ ቅዱስ ሲናገር ስለ ምናሴ እግዚአብሔር ለእስራኤል ልጆች ምድሪቱን ሲያወርስ ከፊታቸው ያወጣው አሕዛብ እንኳን እንደሱ አላደረጉም ነበር ይላል። የሚገርም ነው። እግዚአብሔር አምላክ ሳይከለክላቸው የእስራኤል ልጆች በጽድቅ ሊያወርስ ስለፈለገ፣ የሌሎችን ምድር የኃጢአታቸው ጽዋ ሳይሞላ ሊያወጣ ስላልፈለገ፣ ለአብርሃም ሲናገረው የአሞራውያን የኃጢአት ቁጥር አልተፈጸመችምና ቁጥሩ ለመፈጸም ገና 430 ዓመት ትፈልጋለችና 430 ዓመት አብርሃም ከተጠራ በኋላ አሕዛብ ኖረው ቁጥሩ ሲፈጸም እነዛን ነገስታቶች እግዚአብሔር አውጥቶ የእስራኤል ልጆች ካስገባ በኋላ እነሱ በ430 ዓመት የሞሉትን ጽዋ እልፍ የሚል ምናሴ በጥቂት ዓመታት ውስጥ ሞላው። ግን ምናሴ ይሁዳዊ ነው። ይሁዳዊ ብቻ አይደለም፣ የይሁዳ ንጉስ ነው። የይሁዳ ንጉስ ብቻ አይደለም፣ የዳዊት ልጅ ነው። ዳዊት ዘር ነው። ቀጥታ ደግሞ በልጅ ካያችሁት የንጉሱ ሕዝቅያስ ልጅ ነው። እግዚአብሔር ፊት በመልካም ሄዶ የነበረ ሰው ጉድለትም ቢኖረው። ወገኖቼ፣ መንፈስ ቅዱስ የሚናገረን ነገር አለ። ካለንበት ስፍራ ሆነን በዚህ ዓመቱ መጨረሻ ለሚቀጥለው ዓመት New Year resolution አያስፈልገንም፣ ግን አያስፈልገኝም። ወደ አዲስ ዓመት ስገባ ስላደረስከኝ የማመሰግንበት፣ ከክብር ወደ ክብር የምሸጋገርበት። አያችሁ፣ ከሰጢም ወደ ጌልጌላ ይበቃል። በየዓመቱ ከሰጢም ወደ ጌልጌላ መሆን የለበትም። ከክብር ወደ ክብር፣ የምሸጋገርበት ዓመት እንዲሆንልኝ እፈልጋለሁ። ክብሩ የሚመጣው ምን ጊዜ ነው? እናየዋለን ስንጨርስ። ጌታ ሆይ ዛሬ ግን እርዳኝ። ወገኖቼ አትመኩ፣ ማንም ሰው እንዳይመካ እባካችሁ፣ በጌታ ፊት ነው የምለምናችሁ። ማንም ሰው በታላቁ በእግዚአብሔር ፊት ኃይለኛ መሆን አይችልም። ሙሴ አምላካችን እግዚአብሔር የሚባላ እሳት ነው ብሏል። ትናንትናም ስንጸልይ ነበር። አምላካችን እግዚአብሔር የሚባላ እሳት ነው። ጌታ ቸር ስለሆነ ነው። እግዚአብሔር የሚነድድ እሳት ነው። ስለ ሄሮድስ ሲናገር ሄሮድስ ሕዝቡን ሰብስቦ ሐዋርያትን በሚያሰድድበት ዘመን ያዕቆብን ከገደለ በኋላ ጴጥሮስን ደግሞ አሳልፎ ሊሰጥ በሚፈልግበት ጊዜ በዛ ወቅት ላይ እያለ ጴጥሮስ ወደ አንድ ከተማ ሄዶ ንግግር ሲያደርግ በዙፋኑ ተቀምጦ ምንም እኮ አላደርግም፣ ንግግር ሲያደርግ ሰዎቹ ይሄ የአምላክ እንጂ የሰው ድምፅ አይደለም አሉ። ጴጥሮስ ይሄ ማነው ሄሮድስ ይሄ የአምላክ ድምፅ ነው ስሙ አላለም። ካፉ መጽሐፍ ቅዱስ አይናገርም። እነሱ የአምላክ ድምፅ ነው አሉ። አይደለም። በጴጥሮስ እኮ አይጠበቅም። ጴጥሮስ በሰጢም እንደሚኖር ሰው ከሱ አይጠበቅም። ጳውሎስና ሲላስ እንዳደረጉት እኛ እንደናንተ ሰዎች ነን፣ ለእኛ አትስገዱ፣ እናንተ ሰዎች ሆይ መስዋዕት እንዳታቀርቡ ብሎ ልብሳቸውን ቀደው ሮጡ እንደሚባል ቀዶ መሮጥ ከሱ ብዙ አይጠበቅም። ምክንያቱም እሱ ጌታን አያውቅም። እንደውም ያዕቆብን የገደለ ነው፣ ጴጥሮስን ሊገድል ያለ ነው፣ ሐዋርያትን የሚያሳድድ ነው። ግን የታላቁን የእግዚአብሔርን ክብር ስለሰጡት እምቢ ስላላለ ዝም ብሎ ንግግሩን ስለቀጠለ አያችሁ የጌታን መልአክ መታው፣ በትልም ተበልቶ ሞተ። ምን ማለት ነው ታውቃላችሁ እንዴ? ከሰውነት ውስጥ ትል ይወጣ ጀመር፣ እዛው ስፖት የተቀመጠበት ቦታ። ምክንያቱም አምላካችን እግዚአብሔር የሚባላ እሳት ነውና። ጌታ ይባረክ። ይህ ታላቅ አምላክ ግን ወዶናል። መጽሐፍ ቅዱስ ሲናገር እርሱ ግን አባቶችህን ወዷልና ይላል። ወደደን ጌታ፣ በቃ ወደደን። ስለዚህ የወደደንን ጌታ እናከብረዋለን። ሰጢም ያለን አለን ወገኖቼ፣ ያኔ ታገለን የነበረው ኃጢአት፣ ያኔ አለቅም ብሎ ይዞ የነበረ ነገር ዛሬ ግን በጌታ ቤት ከሆኑ ምንም አይደለም። ቅድም ዕለት አንዲት እህታችን ደወለችልኝና ንግግሩ የጀመረችው ስለ ጸጋ ስጦታ ነው። የጸጋ ስጦታው እኔ ደግሞ እንድታተኩር የፈለግኩባት የመንፈስ ቅዱስ ስጦታ ሳይሆን የመንፈስ ቅዱስ ፍሬ ላይ ነበርና ወደ ፍሬ ወሰድኳት። ወደ ፍሬ ስንሄድ ነገሩን ግልጥልጥ ሳደርገው ደነገጠችና እንዴ እኔ ድኛለሁ፣ እንደፈለግኩ ብሆን አልችልም እንዴ? እንደፈለግኩ ብሆን ጠፋለሁ አልችል። እንደፈለግሽ ብትሆኚ ትጠፊያለሽ አልኳት። ምክንያቱም አንዴ ተመዝግበን ትኬት ቆርጠን የምንቀመጠው ጉዳይ አይደለም። ደህንነታችሁን ከፊት ይልቅ ትፈጽሙ ትጉ ነው የሚለው መጽሐፍ ቅዱስ። ከነዛ ሰባት አብያተ ክርስቲያናት የኔና የእናንተ ምሳሌ ከሆኑት አምስቱ እኮ ተጠንቀቅ የተባሉ ናቸው። መቅረዝህን እወስድብሃለሁ፣ አክሊል ሌላ እንዳይወስድብህ ተጠንቀቅ፣ ይሄና ይሄ እንዳይሆን ተጠንቀቅ የተባሉ ናቸው። ለሁሉም የጋራ የሆነው ደግሞ መንፈስ ለአብያተ ክርስቲያናት የሚለውን ጆሮ ያለው ይስማ። አያችሁ፣ እንድንፈራ አይደለም፣ ደግሞ ብንፈራም የፈራ ያመልጣል። ጌታ ይባረክ። የሚፈራውም ጠግቦ ይኖራል አይደል የሚለው መጽሐፍ ቅዱስ። በምድርም እኮ ፈሪ ሰው ይጠነቀቃል አይደለም? የፈሪ እናት አትጨነቂ፣ ልጅሽ ኩራ ነው ነፍሱን ጠባቂ ይባላል ድሮ። እና አትፍሪ፣ ራሱን ይጠብቃል ነው። ፈሪ ጥሩ ነው። እግዚአብሔርን መፍራት ደግሞ ያስመልጣል። ደስ እንዲሁ ጌታ በሜዳ ብንፈራው ኧረ እባክህ እንደው ይሄን ያህል አትፍራኝ አይልም። ደስ ነው የሚለው ጌታ። የእስራኤል ልጆች አንድ ቀን ፈሩት፣ በግልጽ ምንም መቅሰፍት በሌለበት በባዶ ሜዳ አንድ ቀን ፈሩት። እሳቱን አይተው ይሄ አይተነዋልና መጀመሪያ ኮራ ብለው ጌታ ራሱን ይናገረን እስቲ አንተ ጋር እንደመጣው እሳት እኛ ጋር እንየው አሉ። ሲያዩት ግን የሚያዋጣ አይደለም። ከዛ መለሱና ሙሴ ሆይ አንተ ተናገረን፣ እግዚአብሔር አይናገረን እንጠፋለንና፣ አንተ ግን የምትናገረን ሁሉ እንሰማለን። እግዚአብሔር ግን አንተኑ ይናገር። ጌታ እንዴት ነው ታውቃላችሁ? ደስ አለውና ምን መልካም ይሆንላቸው ዘንድ ለሁል ጊዜ እንዲህ በፈሩኝ አለ። ደስ አይልም? እግዚአብሔርን መፍራት። ጌታ ስሙ ይባረክ። ለ point ኤ ልመለስና ልቀጥል። የጠለፈን ነገር ዛሬ አናሻግረው። ሰጢም እየከተተን ያለ ነገር ወገኖች ዛሬ እንጥለዋለን። በገላትያ ምዕራፍ 5 ከ19 እስከ 24 ስትመለከቷቸው 9 የመንፈስ ፍሬዎችና 16 የስጋ ስራዎች ተብሎ የተገለጡ አሉ። ሁላችን የምናውቀው ክፍል፣ በጣም ይሄን የማያውቅ ሰው የለም። ጌታን ስንቀበል ይሄ ተነገረን እና እነዚህ 16ቱን ስራዎች ብሏቸዋል። ዘጠኙን ፍሬዎች ብሏቸዋል። ይሄ ቃል የተጻፈው ለገላትያ ክርስቲያኖች ነው። ሰው በትክክል ከጌታ ጋር ሲኖር፣ ይችን ልብ አድርጉና በደንብ ስሙኝ ይችን ነገር። ሰው በትክክል ከጌታ ጋር ሲሆን ዘጠኙን ሰውነቱ ያፈራል። ጌታ ስሙ ይባረክ። ያፈራል እኮ፣ በቃ ያፈራል። ጸጉሩ ቶሎ የሚድግ የሚል ሰው ታውቃላችሁ? ጺሙ ቶሎ ድግ የሚል ሰው nature ኡ ነው። ፕላስተር ቢለጥፍበትም ጺሙ ማደግ ይቀራል እንዴ? አይቀርም። አላድግ ያለ መላጣ ግን፣ ወንዴ ልቀይር ዛሬ ምሳሌ፣ እኔም እዚህ ጋር አለ። ምን መጎተቻ እያደረግን ብንመነጭቀው አይበቅልም። ምክንያቱም ባህሪው ጠፍቷል ከውስጥ። አያችሁ፣ ፍሬ ማለት ከውስጥ የሚወጣ ነው። ታግለን የምናወጣው አይደለም። ስራ ማለት ደግሞ ሆነ ብለን ፈቅደን የምንሰራው። ባርኩ። ለዚህ ነው ቁመታችን እንዲያድግ ምንም የተጣጣርነው ነገር የለም። ጌታም አንድ ስንዝር መፈጸም አትችሉም ብሎናል። ግን ማድረግ የሚገባን ነገር አለ። ፀጉራችንን መቆረጥ የኛ ስራ ነው። ፀጉራችንን ማሳደግ ግን የኛ ስራ አይደለም። እና ለገላትያ ክርስቲያኖች ዘጠኙን ፍሬዎች ፍሬ አላቸውና ለእነዚሁ ክርስቲያኖች 16ቱን ነገሮች ስራ አላቸው። ልብ አድርጉ። አሁን እነዚህን ስራዎችን ግን ጠቀሰና የእግዚአብሔር ሰው ጳውሎስ አስቀድሜ እንዳልኩ እንደነዚህ ያሉትን የሚያደርጉ ግን የእግዚአብሔር መንግስት አይወርሱም አለ። ይሄ እኮ በጣም የሚያስደነግጥ ነገር። ገላትያ ክርስቲያኖች ናቸው የተባለላቸው። ባለፍሬዎች ብትሆኑም ሰራተኞች ደግሞ ከሆናችሁ፣ 16ቱ ዘጠኙን መግደል ከጀመሩ፣ ገባችሁ? ለምሳሌ ለወንዴ አንድ ጊዜ ልጠቀም። ወንዴ ጸጉር አለው፣ ምሳሌ ነው። ጌታ ይባርከው። Edit ይደረጋል ቪዲዮ። እና ወንዴ እያደገ ያለውን ነገር ቢመልጠው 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 በየጊዜው ወዶ ነው መላጣ የሆነው። ገባችሁ? ጸጉር ስለማያወጣ አይደለም። እሱ የተሰራው ጸጉር እንዲበቅል ነው። አለ እኮ ብሎ ጸጉር እያላቸው መላጣ መርጡ። በየቀኑ የፈገፈገ ካጠፋው የሚበቅለውን ፍሬ ሰርቶ በስራ እያጠፋው ሊሆን ያልተገባውን ማንነት ለራሱ እየፈጠረ ነው። ስለዚህ እንደነዚህ አይነቱ ሰዎች ጸጉራም ሊባሉ አይችሉም እንደማለት ነው። ግን ጸጉር አላቸው። ክርስቲያን ሆነው ስራ እየሰሩ የስጋ ስራ እንደነዚህ አይነቶች አያችሁ፣ life style ኣቸው ስራውን ያደረጉት ከሆነ የእግዚአብሔር መንግስት አይወርሱም ካለ የእግዚአብሔር ቃል፣ በሰጢም ለሚኖሩት ደግሞ ልብ አድርጉ፣ እነዛ ፍሬዎች ስራ ናቸው። የስጋ ስራዎች ደግሞ የስጋ ፍሬ ናቸው። አሁን ራሳችንን እንጠይቅ እፈልጋለሁ እዚህ ጋር ወገኖቼ፣ ሁለቱ ይገላበጣል። አውቶማቲክ ሰውነታቸው የሚያፈራው የስጋን ስራ ነው። ካላሙ እንቅልፍ አይወስዳቸውም፣ ደስታቸው ይነጠቃል፣ በልበል ይላቸዋል። ገባችሁ? የስጋን ነገር ታግሎ አይሰሩትም፣ ራሱ ይፈልቃል። ምን መሆን ጀምሯል? በእነሱ ህይወት ያ ፍሬ መሆን ጀምሯል። የመንፈስ ፍሬ ደግሞ የተባለው በእነሱ ህይወት ስራ መሆን ጀምሯል። ይሰሩታል። ቤተ ክርስቲያን ይመጡና ይሰሩታል። በቅዱሳን ህብረት ይሰሩታል። ምክንያቱም መስራቱን ይችላሉ። ታግለው ይሰሩታል። ታዲያ በእውነተኛዎቹ ባለፍሬዎች ጳውሎስ ስለ እስራኤል ልጆች እንደተናገረው ሮሜ ላይ ከወይራው ዛፍ የሆኑት ፍሬያቸውን እየገደሉ የተገባቸው ላይ ሆነው መቆረጥ ከቻሉ፣ ወይንም ቅድም ባልኩት እንደ ገላትያ ክርስቲያኖች የመንፈስ ፍሬ እያፈሩ ባህሪያቸው ያ ሆኖ እያለ ያለ ባህሪያቸው የሆነውን ስራ እየሰሩ ያንን የሚገድሉ፣ አስቀድሜ እንዳልኩ እንደነዚህ ያሉት የሚያደርጉ የእግዚአብሔር መንግስት አይወርሱም ከተባሉ፣ ስጋውን ፍሬ፣ የመንፈስን ፍሬ ስራ ያደረጉ፣ የስጋን ስራ ፍሬ ያደረጉ እንዴት? እዚህ ነው ጳውሎስ እኮ ሲናገር በሮሜ ላይ እነሱ አለ ከባህሪያቸው ሆነው የነበሩ ባለማፍራታቸው ሲነቀሉ እግዚአብሔር ካልራራላቸው፣ ግን እንዳትሸወዱ። አንዳንድ ጊዜ እኔ ሁሌ ነው ጌታ የሚራራልኝ፣ ይገርማል። የኔ ኃጢአት የበኩር ልጅ ኃጢአት እየመሰለ ያለ ሰው ካለ ሰይጣን እያታለለው ነው። ምክንያቱም የበኩር ልጅ spoil ይደረጋል። ሁለተኛው ላይ ነው ቅጣት የምንለምደው፣ ሶስተኛው ላይ መረር እንላለን፣ አራተኛው ላይ እንዴ እንደው በዙብን ማለት የምንጀምረው ያኔ ነው፣ ልጆቹንም ማለት ነው። እና ተሳስተናል። የእግዚአብሔር የአምላካችንን ቅዱስ እውነት ነው የምናገረው። ለነሱ ካልራራ አለ፣ ለአንተማ የበረሃ ወይራ ከነበርከው መጥተህ ለተሰካኸው እንዴት ይራራልሃል አለና ጳውሎስ የትዕቢትን ነገር አታስብ ፍራ እንጂ ብሎ ይናገራል። አሁን የስጋ ስራ ወገኖቼ ፍሬ የሆነባችሁ አላችሁ፣ አውቶማቲክ በሰውነታችሁ ዝም ብሎ የሚያፈራ። ጳውሎስ ለገላትያ ደስ የሚለው ነገር እነዛን ስራ ብሎላቸዋል። አንድ ነገር እንዳትታለሉ፣ መጽሐፍ ቅዱስ የስጋን ስራ ስራ ይለዋል፣ የመንፈስን ፍሬ ፍሬ ይለዋል። ባህሪው ነው፣ ይሄ ፍሬ ነው፣ ያ ስጋ ነው፣ ስራ ነው ያልቸው። ለዓለማውያን የስጋ ስራ ለነሱ ፍሬ ነው፣ የመንፈስ ፍሬ ነው ስራ። Pretend ስለሚያደርጉ ስራ መሆኑን ይጠይቃል ለነሱ። ስለዚህ አሁን ወደዚህ ልመለስና እነዚህ የስጋ ስራዎች ፍሬ የሆኑበት ሰው፣ ፍሬ የሆኑበት አንብብላችሁ ገላትያ 5 ላይ ቶሎ ቶሎ ላንብባችሁ። ዝሙት፣ ርኩሰት፣ መዳራት፣ ጣዖትን ማምለክ፣ ሟርት፣ ጥል፣ ክርክር፣ ቅናት፣ ቁጣ፣ አድመኝነት፣ መለያየት፣ መናፍቅነት፣ ምቀኝነት፣ መግደል፣ ስካር፣ ዘፋኝነት ይህንንም የሚመስል ነው። አስቀድሜም እንዳልኩ እንደዚህ ያሉት የሚያደርጉ የእግዚአብሔር መንግስት አይወርሱም ብሎ ነው ጳውሎስ የተናገረው። እና እነዚህ ነገሮች እንደ አንዳንዴ እየመጡ ስራ ሆናቸው በህይወታችን ወይስ ፍሬ ሆነውብን ይሆን? ወገኖቼ ፍሬ ከሆኑብን እውነቱም እውነት ነው የምነግራችሁ፣ የምንኖረው ሰጢም ነው። በሰጢም ነው ያለ ነው። ግን ዛሬ ድሉ አለ። የእግዚአብሔር ቃል በመጽሐፈ ኢያሱ ምዕራፍ 5 ላይ ሲናገር ይሄ በቃ ጌታ የሰራው ማዶና ማዶ የምናገኘው ኢያሱ 5 ላይ ነው። ወደዛ ማዶ ከዮርዳኖስ ማዶ ነው፣ ወደዚህ ማዶ ደግሞ ከዮርዳኖስ ወዲህና ማዶ ነው። እና ዮርዳኖስ ላይ ቆመን ነው ማዶን የምንሰራው። ቀደም ስንጸልይ ነገር ዮርዳኖስ አንዳንድ ጊዜ ሰዎች ሲሉ ሰምቻለሁ። ዮርዳኖስ represent የሚያደርገው ሞትን ነው። ሰው በስጋ ህይወቱ ኖሮ ኖሮ ሲሞት ዮርዳኖስን ያልፋል ይባላል። ከዛ በኋላ ወደ ተስፋይቱ ምድር ገባ ማለት መንግስተ ሰማያት መግባት ማለት ነው። ግን በፍጹም መጽሐፍ ቅዱሳዊ እውነት አይደለም ይሄ። እንደዛ የምታምኑም ካላችሁ ዮርዳኖስ ሞትን አይወክልም። የእስራኤል ልጆች ዮርዳኖስ ውስጥ አልሞቱም። ዮርዳኖስ የሚወክለው በትክክል ሰው ሰጢም ላይ ታግሎ ተዋግቶ ከዳነ በኋላ ወደ ዮርዳኖስ መጥቶ ይጠመቃል። አያችሁ፣ በደመናና በባህር ተጠመቁ ይላል መጽሐፍ ቅዱስ። ደመናው መንፈስ ቅዱስ ነው፣ ባህሩ መከራ ነው። Literal የሆነ ባህር ከፈለግን የኤርትራ ባህር ነው። ነገር ግን ያኛው ትውልድ ነው እዛ ጋር የተጠመቀው። ይሄኛው ትውልድ ደግሞ በዮርዳኖስ ነው የተጠመቀው። በዮርዳኖስ ነው የተጠመቀውና ዮርዳኖስ ሰው ለዓለም ለስጋ ለሰይጣን ሞቻለሁ ብሎ የሚቀበርበት ስፍራ ነው። እንደዚህ አይነቱ መንፈሳዊ ሞት የሚፈጽምበትና የሚቀበርበት ከዛ ደግሞ ወደ ተስፋይቱ ምድር ተሻግሮ የሚገባበት ስፍራ እንጂ የስጋ ሞት አይደለም። ምክንያቱም ሰው የስጋ ሞት ከሞተ በኋላ ወደ ተስፋይቱ ምድር ቀጥታ ይገባል እንጂ እዛ ጌልጌላ ጋር ሆኖ ግርዛት፣ ሸለፈት ምናምን የሚባል ነገር የለም። መንግስተ ሰማያት እንደዛ የለም።
ስለዚህ ያ መጠመቃችንን ነው የሚያሳየው። ተጠምቀናል። ምናልባት ሁላችንም ብዙዎቻችን ባሉ ብዙዎቻችን ተጠምቀናል። 90% እዚህ ጉባኤ ያለው ሰው እርግጠኛ ነኝ ተጠምቋል። ለዓለም፣ ለስጋ፣ ለሰይጣን ሞቻለሁ። ሞቱን በሚመስል ሞት ተባብሬ እቀበራለሁ። ከዛ በኋላ በአዲስ ልደት ታድሼ ትንሣኤውን በሚመስል ትንሣኤ ልተባበር፣ ዓለምን ረግጬ፣ ሰይጣንን ክጄ፣ ኃጢአትን ጥዬ ክርስቶስን የሚመስል ሕይወት ልኖር ከክርስቶስ ጋር በትንሣኤ ተነስቻለሁ ብለን ተነስተናል። ግን እንደዛም ሆኖ ሰጢምም እንሻገራለን። ለዚህ ነው ዮርዳኖስ የመጠመቂያ ስፍራ ነው። ዮርዳኖስ ኪዳን የምናደርግበት ስፍራ ነው። ዮርዳኖስ የምንገባበት ስፍራ ነው። ወደ መደምደሚያው እየመጣው ነው። ቁም ነገሩ ግን ያለው፣ ዋናው ቁም ነገር ያለው ቃሉን ብንገባም ከዛ በኋላ መኖሩ መኖሩ። ወጣን ቁጥር መጠመቅ ቢኖርብን ኖሮ 100 ጊዜ ተጠምቀናል በትንሹ። እውነት ውሸት? እንጠመቃለን፣ ብዙ ጊዜ እንጠመቅ ነበር። ነገር ግን እግዚአብሔር አምላክ ከዮርዳኖስ በኋላ immediately እዛው ድንበሩ ላይ ያስቀመጠው ነገር ጌልጌላ የሚባል ነገር ነው። የእስራኤል ልጆች በሙሉ ወደ ጌልጌላ ገቡና እግዚአብሔር አምላክ ኢያሱን ጠራውና ህዝቡን በጌልጌላ ግረዛቸው አለው። በዚያኑ ቀን ነው 600,000 እግረኛ ታውቃላችሁ። የሚወልድ የሚወልድ የሚተካ ስላለ original ኡ 600,000 ነው። ከዛ በኋላ እየተኩ ስለሄዱ minimum እኮ 600,000 ወንድ ነው የተገረዘ የዛለት 600,000 በባልጩት ገረዛቸው ይላል ኢያሱ። ጌታ ይባረክ። ከዮርዳኖስ ከወጡ በኋላ፣ ከተጠመቁ በኋላ፣ ኪዳን ካደረጉ በኋላ፣ ተስፋይቱ ምድር ከገቡ በኋላ የሚቀጥለው ነገር መገረዝ ነው። አያችሁ፣ የተገረዘና ያልተገረዘ ያስታውቃል። ዮርዳኖስ የውሃ ኪዳን ሲሆን መገረዝ ግን የደም ኪዳን ነው። ደም ከውሃው ይበልጣል። ለዚህ ነው ኢየሱስ ክርስቶስ ጽድቅን ይፈጽም ዘንድ ጽድቅን መፈጸም ያስተምረን ዘንድ በዮርዳኖስ ተጠመቀ፣ በጎልጎታ ደም አፈሰሰ። መጽሐፍ ቅዱስ ሲናገር እግዚአብሔር ኃጢአታችንን በመስቀል ላይ ሊጠርቅና ከመንገድ ዞር ሊያደርግ ስለፈለገ ኢየሱስ ክርስቶስን የሚገረዝ ስፍራ አልሰጠውም። ሙሉ በሙሉ ኃጢአት ያደረገውና ገረዘው። እና በዘዳግም የእግዚአብሔር ቃል ሲናገር በብሉይ ኪዳንም እግዚአብሔር አምላክ ሕዝቡ መገረዝ ያለበት ስጋዊ ሸለፈቱ ብቻ ሳይሆን ልቡ መሆኑን ያውቅ ነበር። በዘዳግም ምዕራፍ 10 ላይ የእግዚአብሔር ቃል ሲናገር ከ16 እስከ 17 ባነበው ደስ ይለኛል። ምዕራፍ 10 ዘዳግም ከ16 እስከ 17 እንደዚህ ይላል። እንግዲህ አምላካችሁ እግዚአብሔር የአማልክት አምላክ የጌቶችም ጌታ ታላቅ ኃያልም የሚያስፈራም በፍርድም የማያደላ መማለጃም የማይቀበል ነውና እናንተ የልባችሁን ሸለፈት ግረዙ፣ ከእንግዲህም ወዲህ አንገተ ደንዳና አትሁኑ ይላል። እንግዲህ አምላካችሁ እግዚአብሔር የአማልክት አምላክ ነው፣ የጌቶች ጌታ ነው፣ ታላቅ አምላክ ነው፣ ኃያል ነው፣ የሚያስፈራ ነው፣ መማለጃን አይቀበልም። እግዚአብሔር ቅዱስ የሆነ አምላክ ነው። ስለዚህ የልባችሁን ሸለፈት ተገረዙ እንጂ አንገታችሁን ደንዳና አትሁኑ። ይህንኑ የሚመስል ቃል በምዕራፍ 10ም ላይ ጌታ ተናግሯል። የልባችሁን ሸለፈት ተገረዙ። ኢያሱ የገረዛቸው ስጋ ሸለፈታቸው በእርግጥ ያ ግን የሚወክለው የልብ ሸለፈት መገረዝን ነው። እግዚአብሔር ቃል ይሄንን ነው የሚናገረው። ሸለፈት ከተገረዘ ጤና አለ። ድንዳኔ የሚባል ይጠፋል። የሚያጠፋን እኮ የሚጎዳን ያለው ምንድነው ብትሉኝ ድንዳኔ፣ ድንዳኔ። ትናንት ስንጸልይ ነበር በዚህ ርዕስ። ክርስቲያን ኃጢአት የሚሰራው ኃጢአት መሆኑ ስለማያውቅ አይደለም፣ ስለማያስተውል። ገባችሁ የምለውን?
ኃጢአት መሆኑንማ ስለምናቅ ንስሐ እንገባለን በኋላ መልሰን። ኃጢአት ግን የምናረገው መርጠን ኃጢአቱ ያረካኛል ወይስ መታዘዙ ያረካኛል፣ ኃጢአቱ ያከብረኛል ወይስ መታዘዙ ያከብረኛል ብለን መርጠን ኃጢአት ያከብረኛል፣ ኃጢአት ያረካኛል፣ ኃጢአት ለጊዜውም ቢሆን ያሻግረኛል ብለን መርጠን ነው። ይሄንን ደግሞ የመረጥነው ኃጢአት መሆኑን ስላላወቅን ሳይሆን ኃጢአትን እምቢ በማለት የሚገኘውን ክብርና ትርፍ እርካታ ባለማስተዋላችን ነው። ይሄ ማስተዋል እግዚአብሔርን ማወቅ ይባላል። እግዚአብሔርን ማወቅ። እግዚአብሔር ኃጢአትን የሚጠየፈውን ሰው በጣም ያከብረዋል። እግዚአብሔር አንዳንድ ጊዜ እንገልጸዋለን። እግዚአብሔር ኃጢአታችን በጣም ይሸተዋል። እግዚአብሔር ኃጢአታችን አይሸተውም። እግዚአብሔር መንፈስ ነው። መጽሐፍ ቅዱስ ሲናገር ራሱ እግዚአብሔር የእስራኤል ልጆች challenge ሲያደርግ ኃጢአትን ብታደርግ ምን ትጎዳዋለህ? ምን ትጎዳዋለህ? ምን ትጎዳ? ምን አትጎዳ? ጽድቅንስ ብታደርግ ምን ትጠቅመዋለህ ይላል። ኃጢአትን ብናደርግ እግዚአብሔርን አካባቢውን በማሽተት አንጎዳውም። ጽድቅንም በማድረግ በእግዚአብሔር ዙሪያ ልምላሜና ክብር በማምጣት አንጠቅመውም። ሁለቱም ግን የተነገረው ለእኛው ነው። እና እግዚአብሔርን ማወቅ ማስተዋል የሚባለው ነገር የሚመጣው ስንገረዝ ነው። ሰው ወደዛ የማይገባው ለምን ታውቃላችሁ? ሲደነድን ነው። አትደንድኑ እባካችሁ፣ ድንጉጥ ሁኑ። አሁን እንኳን የእግዚአብሔርን ቃል እየሰማችሁ የምትደነድኑ፣ whatever በልባችሁ እያሰባችሁም ልባችሁም እየተናገረ የምትደነድኑ አትደንድኑ። ምክንያቱም አንገቱን ያደነደነ ድንገት ይሰበራል፣ ፈውስም የለውም ነው የሚለው መጽሐፍ ቅዱስ። ደንግጡ፣ በእግዚአብሔር ፊት ተንቀጥቀጡ፣ በእግዚአብሔር ፊት ፍሩ። ፈሪ ያመልጣል፣ ያመልጣል። እውነቴን ናችሁ። ፈሪ አይከስርም። እግዚአብሔርን የፈራ አንተ ደግሞ ያለ ቦታው ትፈራለህ ጌታ አይልም። አይከስርም። የሚፈራ ሰው እግዚአብሔር ፊት የሚከስረው ደፋር ሰው። ልባችሁን አታደንድኑ። እንዳይደነድን የልብ ሸለፈት መገረዝ አለበት። እየጨረስኩ ነው። ቆላስይስ ምዕራፍ 2 ቁጥር 11 ላይ ጳውሎስ ሲናገር የስጋችሁን ሸለፈት፣ ኃጢአት የሚያደርገውን ሸለፈት በክርስቶስ ተገረዙ ይለናል። በክርስቶስ ስጋችን ላይ ያለ ኃጢአት የሚያስደርገንን ሸለፈት፣ ስጋችን ላይ ያለ እንዳናድግ ያደረገንን ሸለፈት። ወንድሞቼ ስሙኝ። ከዚህ በፊትም ይህን የሚመስል ሀሳብ የተናገርኩ ይመስለኛል። እግዚአብሔር ፊት ሁላችንም ልጆች ነን። ወላጅ ልጁን እንዲቀጣ እንዲቆጣ በልኩ እንጂ እንዲያስመርር አልተፈቀደለትም። ሚስት የሌላውን ባል እያከበረች የራሷን ባል እንድትንቅ አልተፈቀደላትም። ስለምንቀራረብ ነው ሊባል አይቻልም። መናናቅ የመቀራረብ ምልክት አይደለም። ባልም ሚስቱ ስለሆነች ሚስቱን እንዲንቅ አልተፈቀደለትም። በናቅክ ቁጥር ኃጢአት እያደረግክ ነው። በናቅሽም ቁጥር ትረዱኛላችሁ። ይሄ ከድንዳኔ የሚመጣ ነው። ልጆቻችንም እንደዛው፣ ልጆቻችንም እኛ ላይ ቢያደርጉ እንደዛው። መጽሐፍ ቅዱስ የሚለው በሰውነታችሁ ላይ ያለውን ኃጢአት በክርስቶስ ነው። ጌታ ስሙ ይባረክ። ጠባይ ማረሚያ ብንገባ፣ counselor ኦች ጋር ብንሄድ፣ የጸባይ ማረሚያ መጽሐፍ ብናነብ ፎርሙላ ያስተምረናል እንጂ ሸለፈቱን አይገርዝልንም። አካሄድ ልንማር እንችላለን። ሚስቴ ጠበኛ ነች። አሁን እኮ Google rich ነው አለው አጠጋግቶ። ሚስቴ አታከብረኝም በእንግሊዝኛ ነው እንግዲህ፣ ምን ላድርግ ስትሉ ሚስቴ አታከብረኝም ምን ላድርግ የሚሉ ብዙ የከተቱ ሰዎች ታገኛላችሁ። ጥያቄ Yahoo Questions የሚባል አለ፣ Get Answers ነው ምናምን የሚባሉ አሉ። ብዙ ናቸው። አሁን ይመክራቸዋል። ያው እኛ ሀገር ቴክኖሎጂ አለመግባቱ ጠቀመን እንጂ ቀበቶ ግዛ ነው የሚለው እኛ ሀገር። አልገባም ቴክኖሎጂ ጥሩነቱ። የትጋት ሲነግሯቸው ጨርሳለሁ ወንዴ እና አቤት ባሌ አንቱ ነው የሚሏቸው እያከበሩ በጣም ነበር የሚወዱኝ ወንድ አያታችሁ አሉ። ታዲያ እኔ ግን ሁልጊዜ ቀና ነበረ። እንትኗን አለንጋዋን የተሰቀለችውን አውርደው የገረፉኝ ቀን ግን አቤት ደስ ሲለኝ፣ በቃ አሁን ልባቸው እኔ ጋር እንደሆነ አውቃለሁ። አያችሁ፣ እንደዛ አይነቱ እውቀት ስላለ ቴክኖሎጂው ቢኖር ኖሮ አለንጋ ነበር የሚታዘዘው። ጥሩ፣ ወደ ቁም ነገሩ ስመጣ መልስ ይሰጡናል እኮ፣ እንዲህና እንዲህ አድርግ፣ አካሄድ አለው፣ እንደዚህ አድርግ፣ መጀመሪያ በሩን ስትከፋት እንደዚህ አድርግ፣ ወይ አበባውን ውሰደው፣ honey በል፣ ብዙ ነገር። ይሄ ሁሉ ፎርሙላ ሸለፈት ግን አይገርዝም። አያችሁ፣ ያሰለጥነኛል፣ ያስለምደኛል እንጂ አይለውጠኝም። ክርስቶስ ግን ይገርዘኛል፣ ይገላግለኛል። አበባውም ሳያስፈልግ፣ honey ው ሳያስፈልግ፣ ምኑ እነሱ ጭማሪ ናቸው የሚጠቅሙ ነገሮች። ያለ እነሱም በቃ ይመጣል ክብሩ። ጌታ ስሙ ይባረክ። ስለዚህ በክርስቶስ እንገረዝ። ክርስቶስ ቃሉ ነው። በቃሉ እንገረዛለን። ልጠቅልለው፣ ስንገረዝ ወገኖቼ በ2019 ላይ በጣም የምናፍቀው እየጸለይኩ እኔ ለራሴ ያየሁት ነገር አንድ ነገር ነው። ጌታ ሆይ ክብርህን አሳየኝ። ስሙ ይባረክ። እግዚአብሔር ክብሩን ያሳየን። ጌታ የሚደበቅ አምላክ አይደለም። ሲገባኝ ሲገባኝ እኛ ነን እየተደበቅን ያስቸገርነው። ጌታ የሚደበቅ አምላክ አይደለም እና ክብሩን ያሳየን። እግዚአብሔር ደግሞ compromise አያደርግም። መጽሐፍ ቅዱስ ሲናገር ቅድም ያነበብኩት ክፍል ላይ ኦሪት ዘዳግም ምዕራፍ 30 አምላካችሁ እግዚአብሔር አንዱ ባህሪው በፍርድ አያደላም። በቃ እኔን ለማየት ትቀደሱ ዘንድ ያስፈልጋችኋል ያለ እግዚአብሔር እንደገና ሌላ ፍርድ አምጥቶ ለአንዱ ያለ ቅድስና ለአንዱ በቅድስና demand እያደረገ አይገልጥም። በፍርድ አያደላም እግዚአብሔር። ክብሩን እንድናይ መገረዝ አለብን። መገረዝ አለብን። ለመጀመሪያ ጊዜ የእስራኤል ልጆች ያለ ደመናም ያለ እሳትም ተስፋይቱ ምድር ገብተው አስፈሪ ጠላቶች ያሉበት ምድር ገና ሲረግጡ ዋነኛው ጦርነት ሳይጀመር፣ ታውቃላችሁ፣ ቅርንጭፍ ጫፉ ነው ሲዋጉ የኖሩት። የማይወርሱበት ምድር ላይ ነው ሲዋጉ የኖሩት። ግን እነዛ ኃያላን፣ እነዛ ሰላዮች ገብተው ያዩዋቸው የኤናቅ ልጆች ያሉበትን ጦርነት ገና ሳይጀምሩ ወደዛ ሲጓዙ ክብር መጣ። ጌታ ኢየሱስ መጣና ቆመ፣ ሰይፉን መዞ። ጌታ ስሙ ይባረክ። ምክንያቱም እስራኤል የሚያስፈልገው በሰይፍ የሚዋጋ ነው። ለምን? በኃይለኛ ጠላቶቻቸው ፊት ቆመዋል። ያው ምን ሆነው? ቁስላም ሆነው፣ ወንዶቹ ሁሉ ተገርዘዋል። ስለዚህ የእግዚአብሔር ሰራዊት አለቃ መጣና ተገለጠ። ጌታ ይባረክ። ከጠላቶቻችን ወገን ነህ? ከኛ አይደለሁም። ከማን ናቸው? የእግዚአብሔር ሰራዊት አለቃ ሆኜ አሁን መጥቻለሁ። ጌታ ይባረክ። ከዚያ በኋላ ጌታ ለባሪያው የሚነግረው ነገር ምንድን ነው? ደስ አይልም? በቃ ጸሎት። በግንባሩ ተደፋና ተናገር፣ አንተ የቆምክባት መሬት የተቀደሰች ናችና የእግርህን ጫማ አውልቅ። ጊዜ ስለሌለን ነው እንጂ ሁለተኛው breakthrough ጫማ ማውለቅ ነው። ጫማ ማውለቅ ክብር ካዩ በኋላ የሚመጣ ነው። ገባችሁ? ጫማ ማውለቅ የራስን understanding፣ መንፈሳዊ understanding ሊሆን ይችላል እና ያ ውልቅ የሚደረገው ክብር ከመጣ በኋላ ነው። ክብር ከመጣ በኋላ እውነተኛ መገለጥ ይመጣል። አንሳሳትም፣ በ doctrine መሰለኝም አንልም። ገብቶን ሰምተን አድምጠን እንጓዛለን። ተነስተን እንጸልያለን።